አርሰናል ላሳደገው ልጅ እንግዲህ አዲስ የኮንትራት ማራዘሚያ ጥያቄ ሊያቀርብ እንደሆነ ነው እየተዘገበ የሚገኘው። ሉዊስ ስኬሊ በተለይ ደግሞ ይሄንን ልጅ ሳስብ እኔ የሚኬል አርቴታን ድክመት የተወሰነ ቢሆን ይሽርልኛል። ሚኬል አርቴታ ምን አይነት ድክመት ነበረበት? የራሱ የሆነ ተጫዋች የለውም ብዬ አስብ ነበር። ምክንያቱም ቡካዮ ሳካን ያስተዋወቁት ኡናይ ኤመሪ ነበሩ። አሁን እንግዲህ በአርቴታ ስር አንድ የጎለበተ ተጫዋች አግኝተናል ማለት ነው። በእርግጥ ሁለት ናቸው። አንደኛው ኤታን ንዋኔሪ ነው የበለጠ እድል የተሰጠው በአርቴታ ብዬ አምናለሁ። ሁለተኛው ሉዊስ ስኬሊ ሳይታሰብ flourish ያደረገ የጎመራ ልጅ ሆኖ ተገኝቷል። በተለይ ደግሞ በፕሪሚየር ሊጉ ላይ ሰባት ያህል ጨዋታዎችን ተሳትፏል። በቅርብ ጊዜ ውስጥ ደግሞ እያሳየው ያለው ብቃት እጅግ በጣም አስገራሚ ነው። በተለይ በቶተንሃም ጋር፣ በተለይ ያውም በሰሜን ለንደን ደርቢ ያ እሳት በሚንቀለቀልበት የትናንትናው ጨዋታ ምሽት ላይ የተመለከታችሁት ከሆነ እጅግ በጣም አስደናቂ physicality ያለው፣ ኩሉሴቭስኪን እንዴት አድርጎ እንደያዘ እናውቃለን አይደል? አይተነዋል። እና እጅግ በጣም አስደናቂ ልጅ ነው ሉዊስ ማይልስ ስኬሊ። እንግዲህ ይሄንን ተጫዋች ከልጅነቱ ጀምሮ ነው ያሳደገው አርሰናል። አሁን ላይ እንግዲህ ለሉዊስ ስኬሊ አዲስ ኮንትራት ሊያቀርብ እንዳሰበ አርሰናል ነው መረጃዎች የሚያሳዩት። የ18 ዓመቱ የአካዳሚ ውጤት እንግዲህ በዚህ ሰዓት ላይ ፈጣን የሆነ ስፖርታዊ እድገትን ነው እያስመዘገበ የሚገኘው በአርሰናል ቤት ውስጥ። ከዛ ባለፈ ወኔው ትናንትና እንኳን ቢጫ ካርድ ሲያገኝ ከሜዳ ሰዓት በመግደል ወይም ተቀይሮ በሚወጣ ሰዓት ላይ እንዴት አድርጎ ደጋፊዎችን እንዳነሳሳ አይተናል። እና ይሄ negative ነገሮችን ሁሉ ወይም negative implication ኦችን ለ positive ነው የተጠቀመባቸው እና "He is one of us" ቢሉ አይገርምም የአርሰናል ደጋፊዎች እና ልጃቸው ስለሆነ ወይም እዛው የአካዳሚ ልጅ ስለሆነ ማለት ነው። እና በተለይ ደግሞ እንደዚህ አይነት እሳት የሚንቀለቀልባቸውን ደርቢ ጨዋታዎች ላይ ከለመደ ከዚህ በኋላስ ወኔው የሚለው ነገር ምንም አይነት ጥያቄ አይፈጥርበትም ማለት ነው። እና በጣም ወኔ ያለው በጣም አስደናቂ የሆነ ተጫዋች እንደሆነ ትናንትና ተመለከትን። በተለይ ይሄ እንግሊዛዊ ተጫዋች እንግዲህ አርሰናል በዋነኛነት በሚቸገርበት በዚህ በግራ ክንፍ መስመር ቦታ ላይ ነው። ተጫዋቾች በተደጋጋሚ እዛ ቦታ ላይ ያሉ ተጫዋቾች ይጎዳሉ ወይ performance ኣቸው ይወርዳል፣ እንደነ አሌክዛንደር ዚንቼንኮ ያሉት ተጫዋቾች። ስለዚህ በደንብ አድርጎ ቦታውን የተጠቀመ፣ እድሉን opportunity ውን ሁሉ የተጠቀመ ተጫዋች ነው ብዬ አምናለሁ። እንግዲህ ሉዊስ ማይልስ ስኬሊ ሰባት የሊግ ጨዋታዎችን እንደማድረጉ ከዚህም በኋላ እድል ይሰጠዋል የሚሉ ጭምጭምታዎች ነው የሚሰሙትም። እንደው እኛ የምንገምት ብንል ሚኬል አርቴታ ከዚህ በኋላ ምን መጥፎ ነገር አይቶበት እንደው ላያሰልፈው ይችላል? እንደ ትናንት አይነት performance ከሆነ በሚቀጥለውም ጨዋታዎች ላይ የመሰለፉ ነገር እንኳን እሱ ራሱ እኛም አያጠራጥረንም ማለት ነው። ከዛ ባለፈ እንግዲህ በአርሰናል ቤት ውስጥ ዛሬ ሲወሩ ከነበሩ መረጃዎች መሀል ሪዮ ፈርዲናንድ የሰጠው አስገራሚ አስተያየት ነው። እንግዲህ ሪዮ ፈርዲናንድ አርሰናል ቤንዜማን እንዲያስፈርም ጥቆማ ሰጥቷል ነው የተባለው። እንግዲህ በተንታኝነት ነው በዚህ ሰዓት ላይ ሪዮ ፈርዲናንድ እያገለገለ ያለው። የቀድሞ እንግሊዛዊው የማንቸስተር ዩናይትድ ተጫዋች ሪዮ ፈርዲናንድ ቤንዜማን ማስፈረም አለበት አርሰናል ይላል። ብዙ ጊዜ ፈርዲናንድ ስለ አርሰናል positive መረጃዎችን ነው የሚናገረው የሚሰጠው፣ positivity ያሉት ሀሳቦችን ነው እንግዲህ ስለ አርሰናል የሚሰጠው። ሪዮ ፈርዲናንድ ሲናገርም ካሪም ቤንዜማን ለ6 ወር የውሰት ውል አርሰናል ማስፈረምና ከችግሩ መውጣቱ መፍትሄ ይመስለኛል ሲል ነው እንግዲህ የራሱን ሀሳብ የሰጠው። አርሰናሎች ይሄንን ነገር ያስቡበታል ወይ አላቅም። ግን ደግሞ የፈርዲናንድ ሀሳብ ይሄን ይመስላል። መድፈኞቹ እንግዲህ በዚህ የዝውውር መስኮት አጥቂ ማስፈረም እንዳለባቸው ያውቃሉ። እንደነ አሌክዛንደር አይዛክ ያሉትን ተጫዋቾች በዚህ የዝውውር መስኮት በተለይ January ላይ ማግኘት በጣም ከባድ ስለሚሆንባቸው ልምድ ያለው ጨራሽ አጥቂ ይፈልጋሉ። በዛ ላይ ደግሞ አጥቂን ካመጡ በውሰትም ነው ማምጣት የሚፈልጉት፣ ምክንያቱም ለዙቢሜንዲ የሚያወጡት ገንዘብ ስላለ ማለት ነው። እና ምናልባት ያንን ነገር ከግምት ውስጥ አስገብቶ ሊሆን ይችላል ነው እንግዲህ የሚባለው። ሪዮ ፈርዲናንድ ግን የራሱን ሀሳብ እንዲህ ሲል አስፍሯል። ከዛ ባለፈ በትናንትናው የቶተናም ጨዋታ ላይ እንዲሁ የማሸነፊያዋን ግብ ያስቆጠረው ሊዮ ወይም ሊያንድሮ ትሮሳር፣ ይሄ ቤልጂየማዊ ተጫዋች እንዲሁ ሊቨርፑል ላይ ጫና ማሳደር እንደሚፈልጉ ነው የተናገረው። በተለይ ደግሞ የአርሰናሉ የፊት መስመር ተጫዋች ሲናገር የሊጉ መሪ ሊቨርፑል ላይ ተጽዕኖ ማሳደር እንፈልጋለን፣ ትናንትናም በርካታ ግቦችን ማስቆጠር እንችል ነበር ሲል ነው እንግዲህ የተናገረው። ሁልጊዜም ሊቨርፑል ላይ ጫና ማሳደሩ የበለጠ እንግዲህ ለአርሰናል positive ነገር ነው። የበለጠ ዋንጫን ለማግኘት እንዲህ አይነት ጫናን ማሳደር ይገባዋል።
እንደውም እድሉን አልተጠቀመም እንጂ በዚህ ሰዓት እኮ መምራት የሚችልበት ሁሉ እድል ነበረ። ሊቨርፑል በተደጋጋሚ ነጥብ ሲጥል ግን ደግሞ አርሰናል ያንን እድል ሲጠቀምበት አልነበረም። ቶተናም ላይ ብዙ ጎል ማስቆጠር እንችል ነበር፣ ነገር ግን ደግሞ ባገኘነው 3 ነጥብም ደስተኛ ነን ሲል ነው እንግዲህ ሊያንድሮ ትሮሳር የተናገረው። ዴክላን ራይስም እንዲሁ በበኩሉ እንደተናገረው ከሆነ ዛሬ 10 ጎሎችን ሳናስቆጥር በመቅረታችን እድለኛ አልነበርንም ነው ያለው። አዎ፣ በርካታ ግብ ዕድሎችን አርሰናል ይፈጥራል፣ ግን ደግሞ ከቅርብ ጊዜ ወዲህ በተለይ አጥቂ ላይ ያልሰራው የቤት ስራ አለ ብዬ አምናለሁ። ለዛም ነው ትናንትና በርካታ ግቦች ሲሳቱ የነበሩት። ትናንት ብቻ አይደለም፣ በቅርብ ጊዜያት ውስጥ አርሰናል የተሸነፈባቸውን ጨዋታዎች ሁሉ ማንሳት እንችላለን። በርካታ ሙከራዎች ይሞከራሉ፣ ግን ግብ አናይም። ይሄ የግብ አስቆጣሪ ማጣት ችግር ነው። እንግዲህ አምስት እና ስድስት ግብ እንኳን ማስቆጠር እንደሚችሉ ዴክላን ራይስ ራሱ እውነቷን ተናግሯል። ስለዚህ እንግዲህ በ January ቢያንስ አርሰናል የጋብርኤል ጄሱስ እና የቡካዮ ሳካን መጎዳት ተከትሎ፣ በተለይ ዘቴሌግራፍ ላይም እንደወጣው መረጃ መሰረት የእነዚህን ሁለት ተጫዋቾች ጉዳት ተከትሎ ማስፈረሙ የሚቀር አይመስልም። ግን እንደነ ቤንጃሚን ሼሽኮ፣ እንደነ ቭላሆቪች ያሉ ተጫዋቾች አሁን ላይ በጣም ለመዘዋወር ከባድ እየሆነ እንዳለ ነው እንግዲህ መረጃዎች የሚያሳዩት። ለማንኛውም የሚሆነውን አብረን እናያለን። ዛሬ ደግሞ የዩዋን ዊሳ ጉዳይ ከአርሰናል ጋር ዳግም ስሙ ተነስቷል። ለማንኛውም እስኪ በአርሰናል ቤት ውስጥ ምን ይፈጠራል አብረን የምናየው ይሆናል። እርስ በእርስ መንቆለጳጰሱ ቀጥሏል። እንግዲህ በተለይ ደግሞ በሃሪ ማጓየር እና በሩበን አሞሪም በአሰልጣኝና በተጫዋች መሀል እንግዲህ እርስ በእርስ መንቆለጳጰሱ ፍቅሩ የቀጠለ ይመስላል። አንዱ ስለ አንዱ መጥፎ ነገር እያወራ አይደለም፣ ጥሩ ነገር ነው፣ ምስጋና እያወራ ያለው። ዛሬ ደግሞ እንግዲህ ሩበን አሞሪም እንዳሉት ከሆነ የማጓየር በራስ መተማመን አሁን ላይ በጥሩ ሁኔታ እንዳለና ማጓየር በራስ መተማመኑ እየተሻሻለ እንደመጣ ነው እንግዲህ እየተናገሩ ያሉት። የዩናይትዱ ዋና አሰልጣኝ ሩበን አሞሪም እንደተናገሩት ከሆነ ከቀናት በፊት ከአርሰናል ጋር ሲጫወት በህመም ነበረ የተጫወተው እና በራስ መተማመኑ እጅጉኑ ጨምሯል ሲሉ ነው ስለ ሃሪ ማጓየር የተናገሩት። እንግዲህ ጥሩ እንቅስቃሴ ባሳየበት በአርሰናል ጨዋታ እና ከዛ በፊት በነበሩ ጨዋታዎችም እንዲሁ ከህመም ላይ እየተነሳ እንደተጫወተ ነው የተናገሩት። እንግዲህ አልጋ ላይ እንደነበረና ለመጫወት በመጠየቁም እንዲሁ እሱ ራሱ እንደተሰለፈ ተናግረዋል ማለት ነው። ሃሪ ማጓየር የሃሪ ማጓየር ያጨዋወት ዘይቤም እንደተቀየረ ነው አክለውም ያነሱት እንግዲህ ሩበን አሞሪም፣ ምክንያቱም አሁን እሱ በትልቁ በራስ መተማመኑ እየዳበረ እንደሆነ፣ በተለይ ደግሞ እንደዚህ አይነት ውሳኔዎችን እየወሰነ ያለው በራስ መተማመኑ እየዳበረ ስለሆነ ነው ሲሉ ነው የተናገሩት። በአርሰናል ጨዋታ ላይ ማጓየር ህመም ላይ ነበረ፣ ነገር ግን ደግሞ እስኪደክም ድረስ ያለውን ሁሉ ሰጥቷልና ከሁሉም ተጫዋቾች እኔ የምፈልገው ይሄንን ነው ሲሉ እንደ አብነት አንስተውታል ማለት ነው ሃሪ ማጓየርን። ትናንትናም እንግዲህ ሃሪ ማጓየር በማንቸስተር ዩናይትድ ቪዲዮ ላይ ሰርቼላችሁ ነበረ ስለ አሰልጣኙ፣ አሰልጣኙ ምን እንደሚፈልግ፣ አሰልጣኙ እርስ በርስ እንደሚያፎካክራቸው፣ በልፋት እንደሚያምን ሃሪ ማጓየር positive የሆነ ጉዳይን አንስቶ ነበረ ስለ ሩበን አሞሪም። ዛሬ ደግሞ ሩበን አሞሪም ስለ ሃሪ ማጓየር positive ያላቸውን ሀሳብ ተናግረዋል ማለት ነው። እና በተለይ ደግሞ እንደዚህ አይነት የተጫዋችና የአሰልጣኝ ተግባቦት የበለጠ ቡድኑን ላቅ ወዳለ ደረጃ እንደሚያደርሰው እሙን እና ሃሪ ማጓየር ዛሬ እንግዲህ እንዲህ ተብሎለታል ማለት ነው። ለማንኛውም ግን እኛም እኮ መሻሻሉን እያየነው ነው አይደል? ሃሪ ማጓየር እውነት ሃሪ ማጓየር እንደዚህ ነበር ወይ ከዚህ በፊት? በተለይ ደግሞ በቴንሃግ ስር የሚለውን ካየን እንዲህ አልነበረም። አሁን ግን ሃሪ ማጓየር የበለጠ እንግዲህ እንደ አይን እየታየ ነው። የበለጠ ተፈላጊነቱ እየጨመረም ጭምር ነው። አሰልጣኙም እንግዲህ አሁን ላይ አይናቸውን ጥለውበታል ማለት ነው። እና በተለይ ከሩበን አሞሪም ጋር ረጅም ጊዜ ከቆየም ሊቆይ የሚችለው አንዱ ተከላካይ ሃሪ ማጓየር ሊሆን ይችላል ማለት ነው። Follow በማድረግ ቤተሰብ እንሁን። መልካም ጊዜ ይመቻችሁ። እንደ ሬሌቮ ዘገባ መሰረት ማንቸስተር ሲቲ ለዚህም ተጫዋች ጥያቄ ሊያቀርብ ይችላል፣ ንግግርም ጀምሯል ከተጫዋቹ ጋር የሚሉ መረጃዎች እየወጡ ይገኛሉ። አንድሬ ካምቢያሶ የጁቬንቱስ የመሀል ሜዳ ተጫዋች ነው። በተለይ ደግሞ መሀል ሜዳ ወይም አማካይ ላይ ተጫዋች ማስፈረም የሚፈልገው ማንቸስተር ሲቲ እስከ 80 ሚሊዮን ዩሮ ድረስ በጁቬንቱስ ሊጠየቅ ይችላል ነው እየተባለ የሚገኘው። ለማንኛውም ግን ሬሌቮ ይዞት በወጣው ዘገባ መሰረት ማንቸስተር ሲቲ ከኦማር ማርሙሽ ዝውውር በኋላ ወይም የኦማር ማርሙሽን ዝውውር ከዘጋ በኋላ ምናልባት ይህንን ተጫዋች ነው ሊያስፈርመው ይችላል የተባለው በዚህ የውድድር ዘመን። በተለይ ደግሞ አሁን January የዝውውር መስኮት እንደተከፈተና እያተደረገም እንደሆነ እናውቃለን። ሶስት ተጫዋቾችን ሊያስፈርም ይችላል ነው እንግዲህ እየተባለ የሚገኘው። ሶስተኛው ተጫዋች እንግዲህ ካምቢያሶ ሆኖ ተገኝቷል ማለት ነው። አማካይ ላይም ቢሆን ሲቲ ራሱን ማጠናከር ይፈልጋል። ግን ደግሞ እስከ 80 ሚሊዮን ዩሮ ድረስ ችግር አይፈጥርም ወይ የሚለው አጠያያቂ ሆኗል ማለት ነው። እና ጁቬንቱስ 80 ሚሊዮን ዩሮ ያህል ይጠይቅ እንጂ ሲቲ 80 ሚሊዮን ዩሮ ያህል የመክፈል ፍላጎት አለው ወይ የሚለው ግን ሌላ ትልቅ ጥያቄን የፈጠረ ጉዳይ ሆኗል ማለት ነው። ለማንኛውም እናንተ follow በማድረግ ቤተሰብ እንሁን። መልካም ጊዜ፣ ይመቻችሁ።